አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ በፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እግዚአብሔር ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ። እንወድካለን። አንተ ነህ ትልቅ፣ አንተ ነህ የኛ አምላክ፣ እንወድካለን። አንተ ነህ እኛን የፈጠርከን፣ አንተ ነህ ይሄን የሚያምር ዓለም የሰጠከን፣ እንወድካለን። በኢየሱስ ክርስቶስ ስም አሜን።
ኢየሱስ ጌታ ነው። ዛሬም እሱ ጌታ ነው። አሜን። እግዚአብሔር አምላክ የተባረከ ይሁን። እሱ በመካከላችን አለ። ዛሬም እሱን እናመልከዋለን። አሜን። አምልኮ አይጓደልበትም። ሲሞላልንም ሲጎድልብንም ኢየሱስ ጌታ ነው እንላለን። እሱ ስላረገው ነገር ሁሉ ክብር ለአምላካችን ይሁን። እስኪ እግዚአብሔር እንዲያስተምረን እንጸልይና ጌታ ሆይ ተናገረኝ፣ እለፈኝ አምላኬ በሉት። እግዚአብሔር ሆይ አንተ ተናገረኝ በሉት። በሩቅም በዚህም ያላችሁ ወገኖች እግዚአብሔር አምላክን አምልኩት። በዚህ ሰዓት እንጠብቀዋለን። ከሁኔታዎች ሁሉ ወጥተን አንተ ትልቅ ነህ እንለዋለን። አንተ እኔን አስበኝ እንለዋለን። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን አምላካችን። ደግሞም በዚህ ቀን ሆነን እግዚአብሔር አምላክ ለእኛ ለህብረታችን እንደዚህ አይነት ገጥሞን አያውቅም። ጌታ ሆይ አዲስ ነገር ነው። ምንወደው ወንድማችን ከኛ ተለይቶን በፊትህ አለን። ምናደርገውን አናውቅም፣ ግን አንድ ነገር እናውቃለን። አንተ ሁሌም የምትመለክ አምላክ ነህ። ልናመልክህ በፊትህ ተሰብስበናል። ጌታ ሆይ አንተ ደግሞ መልካም ስለሆንክ እያንዳንዳችን እንድትነካን፣ እንድትዳስሰን፣ እግዚአብሔር ሆይ መልካሙን አቅጣጫ እንድታሳየን፣ እግዚአብሔር ሆይ አሁን አንተ focus የምታደርገው በእኛ ላይ ነው። እግዚአብሔር ሆይ በማስተዋል፣ እግዚአብሔር ሆይ በጥበብ በእውቀት እንድትሞላን፣ ጌታ ሆይ ቀሪው ዘመናችን እንድትባርክልን እንለምንሃለን። ጌታ መንፈስ ቅዱስ አንተ የሚያጽናና መንፈስህን ለእኛ፣ ለቤተሰብ፣ ለወንድም፣ ለእህት፣ ለቅዱሳን ሁሉ እግዚአብሔር ሆይ እንድትልክ እንለምንሃለን። አባታችን ተባረክ። ይሄን ቃል ደግሞ መንፈስ ቅዱስ አንተ ባርክልን፣ አንተ አስተምረን፣ በጌታ በኢየሱስ ስም አሜን። ጌታ መልካም ነው። እንግዲህ ቅድም እንደተባለው በጊዜውም ያለ ጊዜውም የሚለው ጥቅስ ዛሬ ነው የገባኝ። በዚህም ጊዜም ያለ ጊዜውም ምን ይላል ይሄ ቃል? ይሰበካል። እኛ ቢመቸንም ባይመቸንም የእግዚአብሔር ቃል ሁልጊዜ ምን ይላል? ይሰበካል። ሰርግ ቢሆንም ይሰበካል። በእንደዚህ አይነት ደግሞ ከባድ ሐዘንም የእግዚአብሔር ቃል ምን ይላል? ይሰበካል። እግዚአብሔር ይባረክ። ክብር ለአምላካችን ይሁን። የምናነበው ክፍል አንደኛ ተሰሎንቄ 1:3 ላይ ያለውን ነው። ከ2 ጀምሮ አነበዋለሁ። በጸሎታችን፣ እስኪ ከ1 ጀምሬ ላነበው። ቁጥር 1፣ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 እስከ 3 ያለውን። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጸሎታችን ሁል ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ፣ የፍቅራችሁንም ድካም፣ በጌታም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግነዋለን ብሎ ይናገራል። ሁልጊዜ በሁሉ ምክንያት ምን እናደርገዋለን? እናመሰግነዋለን። እና ይሄ ርዕሱን የተሰሎንቄ ሰዎች ደረጃውን የጠበቀ ክርስትና ኖረው ያለፉበት ክፍል ነው የምናነበው። የተሰሎንቄ ሰዎች ደረጃውን የጠበቀ፣ እግዚአብሔርን ያስደሰተ፣ ቅዱሳንን ያስደሰተ ሕይወት የኖሩበት ነው። እና ስለነሱ ጳውሎስ ምንድን ነው የሚለው? ሁልጊዜ አመሰግናለሁ እናንተ ትዝ ስትሉ ያለው ሕይወት እና ምስክርነት ያለው ሕይወት እንደ ተሰሎንቄ ሰዎች ተስፍሽን ለማያውቁ ሰዎች ነው። ለእኛ ደግሞ ምስክርነት ያለው ሕይወት እንደ ተስፋዬ መኮንን ብየዋለሁ ርዕሱ። አሜን። አትስማሙ? ምስክርነት ያለው ሕይወት እንደ ወንድማችን ደረጃውን የጠበቀ ክርስትና አለ ወገኖች፣ አይደል? የቡና ብቻ ነው ደረጃ ያለው? ደረጃ 1 የሚባል ቡና አለ፣ ደረጃ 2 አለ፣ 3 አለ፣ 4 አለ። ክርስትናም እንደሱ ነው። 1 አለ፣ 2 አለ፣ ደግሞ የተቀላቀለ ህይወት ሲሄድ ደግሞ 4፣ 5 እያለ ይሄዳል። እና ኢየሱስ የሚፈልገው እኛን ምንድን ነው ወገኖች? አሁን ስለ እኛ ነው እንድናስብ ጌታ የሚፈልገው። ጠዋት የሆኑ ወገኖች ጋር ቃል ስንከፋፈል ነበር እና አንድ የተረዳሁት ነገር ምንድን ነው? ይሄ እንግዲህ በመሀል አሁን የማስገባው፣ መጥምቁ ዮሐንስ ሲሞት በጣም በዘግናኝ ሁኔታ ነው አይደል የገደሉት። በጣም በቃ አንገቱን ቆርጠው በሰሃን ላይ አድርገው ምናምን የተጫወቱበት ያን ጀግና፣ እንዴ ጌታ አይወደውም እንዴ ምናምን ልንል እንችላለን። ግን ይሄንን ታሪክ ወስደው ለማን ነገሩት ይላል? ለጌታ ኢየሱስ ወስደው ነገሩት። እነማን ነው የሚነግሩት? የእሱ ደቀ መዛሙርቶች በጣም አዝነው ተሰባብረው ተስፋ ቆርጠው የሚወዱት ያ ጻድቅ ሰው በእንደዚህ አይነት ሁኔታ ሞተ ብለው ወዴት ሄዱ ይላል? ወደ ኢየሱስ ክርስቶስ ሄዱ። ሄደው ለኢየሱስ ሲነግሩት ኢየሱስ ምንም አላለም። ምክንያቱም እሱ ያውቃል። ዮሐንስ ወዴት እንደሄደ ያውቃል። ዮሐንስ እንደነሱ ነው የሚያስደነግጥ እንጂ ለኢየሱስ አያስደነግጥም። በከበረ ቦታ እንዳለ፣ ሩጫውን እንደጨረሰ፣ እግዚአብሔር የሰጠውን mission፣ የተነገረለትን ትንቢት፣ ያ ስርጓጉጡን ከፍ ያደርጋል፣ ደልዳላ ያደርጋል ምናምን የተባለው mission ምን አድርጓል ዮሐንስ? ሲጨርስ በቃ ወደ ጌታው ሄዷል። ኢየሱስ ይሄን ያውቃል። ይደነግጣል ኢየሱስ? እና ኢየሱስ ያላቸው ነገር ነው ትናንት ማታ ሳስበው ነበር። ምን አላቸው? Okay ያለና ሰማቸው። እንዲህ ብሎ እንዲህ ብሎ እሱ የሚያለቅስ መስሏቸው ወይም ደግሞ የሚሰባበር መስሏቸው ነው። ግን እሱ ምን አላቸው? በቃ የእሱ ነገር አልቋል። እሱ ገድሉን ጨርሶ ሄዷል፣ ወደ አባቱ ሄዷል። ግን አላቸው እናንተ ኑ ወደ እኔ አላቸው። አሁን focus ኤ ማን ላይ ነው አለ? እናንተ ላይ ነው። እና ይዟቸው ወዴት ሄደ ይላል? ወደ ምድረ በዳ ይዟቸው ሄደ። አሁን በዚህ እረፉ፣ ምክንያቱም ምግብ መብላት እንኳን አልቻሉም ይላል። ከሐዘኑ ሰው እየመጣ በጣም ከባድ ሐዘን ነበር። ምግብ ለመብላት እንኳን ጊዜ አልነበራቸውም ይላል። እና ኢየሱስ አሁን focus የሚያደርገው በማን ላይ ነው? እኛ ላይ ነው ወገኖች። አሁን እያንዳንዳችን ነው የሚፈልገው ጌታ። እግዚአብሔር እኛን ይፈልጋል። ስለዚህ ምስክርነት ያለው ሕይወት ኖረን እንድናልፍ እግዚአብሔር ይርዳን። እንደ ወንድማችን ብዙዎች ምስክርነቶች ሰምተናል ሰሞኑን። መልካም ምስክርነት፣ እንደ ተስፋዬ መኮንን ምስክር የሆነ ሕይወት ኖረን ከዛም ያለፈ ሕይወት ኖረን እንድናልፍ ኢየሱስ ይፈልጋል። አሁን እግዚአብሔር focus የሚያደርገው ተስፋዬ ላይ አይደለም። እሱ አገልግሎቱን ጨርሶ ሄዷል ወገኖቼ። እሱን ጌታ ረድቶታል። እሱን የሚያስቀረው የሚያሰናክለው በፊታችን ብዙ የተነገረ አመፅ፣ ክፋት አለ። ያ ሳያገኘው ሳይወድቅ ወደ አባቱ እቅፍ ሄዷል። ኢየሱስ ግን ዛሬ የሚለን ምንድን ነው? አንተ፣ አንቺ ምስክርነት ያላችሁ ሕይወት፣ እኔ በቀረን ሕይወት ምስክርነት ያለው ሕይወት እንድንኖር። እና ጳውሎስ በቃ እነዚህ ሰዎች ደረጃውን ጠብቀው ኖረዋል። ትክክለኛ ደረጃ ላይ ደርሰዋል። እነሱን ሳስብ ምንድን ነው እነ ጳውሎስ ለሁሉም ይጸልያሉ። እሱ መስክሮ ብዙ ቤተ ክርስቲያን ያመጣ ነው። ቆሮንቶስን ሲያስብ ምስጋና የሚመጣ ይመስላችኋል? ጌታ ሆይ ማራቸው እባክህ። ቆሮንቶስ ታውቃላችሁ፣ የመጨረሻ አስቸጋሪ የነበረበት፣ ትርምስ የነበረበት፣ ክፍሉን ስናነብ በጣም ከባድ። እነሱን ሲያስብ ጌታ ሆይ እርዳቸው፣ እባክህ አድናቸው፣ እባክህን ቀድሳቸው፣ ከዚህ ኃጢአት ገላግላቸው ብሎ ነው የሚጸልየው። ገላትያን ሲያስብ እባክህን ያ የድሮ ፍቅራቸውን አሁን ምን ሆነዋል? ጳውሎስ ሲናገር በፊት ክርስቶስ እንደተሰቀለ ተስሎ ያዩት ነበር ይላል አይደል? አሁን ግን ክርስትናቸው ወርዶ normal ሆነዋል። እና እነሱን ሲያስብ እባክህ እርዳቸው፣ እባክህ ወደ ድሮው ፍቅራቸው አምጣቸው፣ እባክህን ወደ ድሮው ትጋታቸው አምጣቸው ብሎ ነው የሚጸልየው። በጣም የሚገርመው ወደ ተሰሎንቄ ሰዎች ሲያስብ ቶሎ ውስጡን የሚሞላው ምንድን ነው? ምስጋና። እናንተን ሳስብ፣ እምነታችሁን ሳይ፣ ፍቅራችሁን ሳይ፣ ያላችሁን ተስፋና ጽናታችሁን ሳይ ሁልጊዜ በሁሉ ነገር ምን እላለሁ ነው የሚለው? በቃ ምስጋና ይሞላኛል። በጣም እደነቃለሁ በእናንተ ህይወት። አስደናቂ ህይወት ነው ያላችሁ። ዓለምን ያልመሰለ ህይወት ነው ያላችሁ። ስለ ጌታ ያላችሁ ፍቅር፣ እሱን ሳስብ ደስ ይለኛል፣ እልል እላለሁ፣ ውስጤ ደስ ይለዋል ብሎ ይናገራል። ወገኖቼ፣ እግዚአብሔር ዛሬ እኛን እንደዛ ነው የሚለው። ሰው ሲያስበን ምንድን ነው የሚመጣለት ወደ ውስጡ? አንቺን ሲያስብ፣ አንተን ሲያስብ፣ እኔን ሲያስብ ምንድን ነው የሚመጣለት? ልባችን የሚሞላው ምንድን ነው? እና ምስክርነታችን ምንድን ነው? በምንድን ነው የምንታወቀው? ልክ አንዳንድ ሰው ስታስቡት ልባችሁ በደስታ ይሞላል፣ ትናፍቁታላችሁ። በቃ ውስጣችሁ የእግዚአብሔር መንፈስ ይቀጣጠላል። አንዳንዱ ስታስቡ ደግሞ ምናልባት ደማችሁ ወይ እንትናችሁ ሊፈላ ይችላል። ምንድን ነው ስትሉ የሰውየው ምሳሌ ያለው ህይወት ኢየሱስ ይፈልጋል። ከኛ አሁን የሚፈልገው ምሳሌ ያለው የተመሰከረለት ህይወት፣ መልካም ስም ያለው፣ መልካም ምስክርነት፣ ሞገስ ያለው ህይወት እንዲኖረን እግዚአብሔር ይፈልጋል። ሁሌ እሱ እንድናስብ ያስፈልጋል። መጽሐፍ ቅዱሳዊ ነው። By the way ይሄ መጽሐፍ ቅዱሳዊ ነው። የእኛ ህይወት ለሌሎች ምስክር እንዲሆን መጽሐፍ ቅዱሳዊ ነው። ዝም ብሎ የምንለው ነገር አይደለም። መልካም ስራችን፣ መልካም ህይወታችን፣ በቅዱሳን መካከል ስንመላለስ ያለው ምስክርነታችን በጣም ኢየሱስ የሚፈልገው ነገር ነው። እና ብዙ ነቀፌታ ያለባቸው ሰዎች ወይም ሲኖርብን አንዳንድ በብዙ የተነቀፍን ሲመስለን በቃ ስለ ሰው አያገባኝም፣ ሰው ያለውን ይበል ምናምን ልንል እንችላለን አይደል? ስለ ሰው ጨርሳችሁታል በልባችሁ፣ አልጨርሰው ልትሉ ትችላላችሁ። ምን አገባኝ እኔ ስለ ሰው ስለ ሰው ምናምን ልትሉ ትችላላችሁ። መጽሐፍ ቅዱስ ግን እንደሱ አይልም። ስለ ወንድም ስለ እህት ምስክር እንድንሆን መልካም ህይወት እንዲኖረን ጌታ ይርዳን ወገኖቼ። ምክንያቱም መጽሐፍ ቅዱስ በምናችሁ ነው ትታወቃላችሁ የሚለው? ደቀ መዝሙር መሆናችሁ በመስበካችሁ ነው የሚለው? ትልቅ mega church በመክፈታችሁ ይላል ወይም በጣም በማገልገላችሁ በተለያየ ነገራችሁ አይደለም የምትታወቁት። በምናችሁ ነው የሚለው? ደቀ መዝሙር መሆናችሁ በምናችሁ ይታወቅ? በፍቅራችሁ፣ በግንኙነታችሁ፣ ከወገኖች ጋር ባላችሁ ግንኙነት፣ ከቅዱሳን ጋር ባለን ህብረት፣ ባለን ፍቅር ምንነታችን ይታወቅ ይላል። ክርስትናችን ይታወቅ። ደቀ መዝሙር መሆናችን፣ የኢየሱስ መሆናችን፣ የእሱን ባህሪ ይዘን መመላለሳችን ሰዎች በሱ ይወቋችሁ ብሎ ይናገራል መጽሐፍ ቅዱስ። ስለዚህ የተሰሎንቄን ሰዎች ሲናገር እነዚህ ቅዱሳኖች በጣም የተባረኩ፣ ክርስቶስን ያሳዩ፣ በሕይወታቸው ክርስቶስ የተገለጠ፣ ፍቅር የተገለጠ፣ እምነት የተገለጠ። ወደ ቆሮንቶስ ቤተ ክርስቲያን ደግሞ ሲመጣ ብዙ ያገለገለው ጳውሎስ ቆሮንቶስ ቤተ ክርስቲያን ነው። ዓመት ከ8 ወር የሚሆን እነሱ ጋር ተቀምጧል። እነዚህ የተሰሎንቄ ሰዎች ግን ገና አንድ ሳምንት ምናምን እንደቆየ ነው ያሳደዱት እና ብዙ አሳልፏል ከቆሮንቶስ ሰዎች ጋር። ግን ከሄደ በኋላ ስለ እነሱ የሰማው ምስክርነት በጣም የሚያስፈራ ምስክርነት ነው የሰማው። በመካከላቸው ስላለ ጠብ፣ በመካከላቸው ስላለ ኃጢአት ሲሰማ በጣም አዘነ ጳውሎስ። ከዛም አልፎ ደግሞ እነሱ ምን ጻፉለት ይላል? ደብዳቤ፣ ጥያቄ፣ እናግባ አናግባ፣ እንፍታ አንፍታ ምናምን የሚል በቃ የስጋ የዓለም ነገር ማአት ነገር ጽፈው ላኩለት ይላል። ከዛ ተነስቶ ነው እነዚህን መልእክቶች የጻፈላቸው። እና የቆሮንቶስ ቤተ ክርስቲያን በሕይወታቸው ምስክር አልሆኑም። ጌታን አላሳዩም። የተረዱትን እውነት መኖር አልቻሉም። ዓለምንም ፈልገዋል፣ ጽድቅንም ፈልገዋል። ሁለቱ ደግሞ አንድ ላይ የሚሄድ አይደለም። ስለዚህ ዝም ብዬ ሁሉንም የቆሮንቶስ፣ እንግዲህ ጳውሎስ ስንት ስንተኛው ነው ጻፈ የሚባለው አዲስ ኪዳን ውስጥ? የአዲስ ኪዳንን እኮ አንድ ሶስተኛው ማን የጻፈው? ጳውሎስ እኮ ነው የጻፈው። እና ከጻፋቸው ጽሁፎች እስኪ ለማን ነው ብዙ የጻፈው ብዬ ሁሉንም እያየሁ ነበር። እና ለአብዛኞቹ የጻፈው አራት ምዕራፍ፣ ሶስት ምዕራፍ፣ የሮሜ 16 ምዕራፍ አለው። ትልቁ እሱ ነው። ሌሎቹ ግን አጫጭር ናቸው፣ ትንንሽ ነገር ነው የጻፈው። ለቆሮንቶስ ግን ስንት ነው የጻፈው? ስንት ጊዜ ነው የጻፈው? ሁለት ጊዜ ነው አይደል? እንዲያውም ይሄኛው አሁን ሁለት የሚባለው ሶስተኛ ነው የሚል ነገር አንብቤያለሁ። በመሃል ሌላም ጽፎላቸዋል። ሁለተኛውን ተናደው ይሄንን እንዲያውም ጽሁፉን ቀዳደው ጥለውታል ነው የሚባለው። ሶስቴ ጽፎላቸዋል። ምዕራፉን ስታዩ አንደኛ ቆሮንቶስን 16 ምዕራፍ ነው ያለው። ሁለተኛ ቆሮንቶስን ስታዩ 13 ምዕራፍ ነው ያለው። ብዙ የጻፈው ለነሱ ነው። የሚገርማችሁ ስለ ፍቅር የጻፈው የት ነው? ሀ ብሎ የጻፈው ስለ ፍቅር ለቆሮንቶስ ነው። እናንተ ስለ አገልግሎት፣ ስለ ትንቢት፣ ስለ ምናምን ነው የምታስቡት፣ ግን ዋናው ምንድን ነው ብሎ ነው የሚነግራቸው? ፍቅር ነው ብሎ የሚነግራቸው ለቆሮንቶስ ሰዎች ነው። ምክንያቱም ፍቅር የለም በመካከላቸው። ሌላ ምን ይላቸዋል? እናንተ የእግዚአብሔር ምንድን ናችሁ ነው የሚላቸው። እናንተ ቤተ መቅደስ እኮ ናችሁ፣ አታውቁም ወይ? ቅዱሱ የእግዚአብሔር መንፈስ እኮ በእናንተ ውስጥ አለ። ስለዚህ ስትኖሩ ያ ቅዱስ መንፈስ እንዳለበት ሰው ነው። ተራ ሰዎች አይደላችሁም። እናንተ የእግዚአብሔር መንፈስ አለባችሁ ይላቸዋል። እናንተ እኮ የራሳችሁ አይደላችሁም ይላቸዋል። የማን ናችሁ እናንተ? እናንተ የክርስቶስ ናችሁ እኮ። በጣም ብዙ ነገር ነው የመከራቸው። ምክንያቱም ለምንድን ነው ስትሉ ሕይወት የለም በእነሱ ውስጥ። ከባድ ፈተና ውስጥ ያለ ቤተ ክርስቲያን ነው። ምስክርነት ያለው ሕይወት አይደለም ያላቸው። እና ኢየሱስ ከኛ የሚፈልገው ምስክርነት ያለው ሕይወት ይፈልጋል ወገኖቼ። ዛሬ ስለ ወንድማችን ስናስብ ብዙ የምንመሰክርለት ነገር አለ። ኢየሱስ የሚፈልገው ዘመናችን የሁላችንም ያልቃል አይደል? ሲያልቅ ምን ሰርተን ሄድን? ምን አደረግን? ለተሰሎንቄ ሰዎች ሲናገር እናንተ እምነታችሁ፣ እናንተ ፍቅራችሁ፣ ተስፋችሁ እሱን ሳይ በጣም በእምነት የበረታችሁ ናችሁ፣ በፍቅር የበረታችሁ ናችሁ፣ ተስፋችሁ ደግሞ እንድትጸኑ አድርጓችኋል። የቆሮንቶስ ሰዎችንስ ምን ይላቸዋል? እሱን ላንብላችሁ። እንደዚህ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ጀምሮ እንደዚህ ይላል። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። አሁን ስለ ጽናት ነው የሚነግራቸው። ስለ ተስፋ፣ ስለ ጽናት ይነግራቸዋል። ከዛ ደግሞ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ብሎ ይነግራቸዋል። እግዚአብሔር የታመነ ነው፣ ስለ መታመን ይነግራቸዋል። ነገር ግን ወንድሞች ሆይ ይልና ቁጥር 10፣ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛል ይላል። በእናንተ ዘንድ መለያየት አለ፣ ክርክር አለ እያለ ነው የሚናገረው። እና እዚህ ስታዩ ምንድን ነው የሚላቸው? እምነት የላችሁም፣ ፍቅር የላችሁም፣ ተስፋችሁን ጥላችሁታል፣ በክርስቶስ ያላችሁን ተስፋ ጥላችሁታል እያለ ነው የሚነግራቸው። የተሰሎንቄን ሰዎች ደግሞ የሚላቸው ምንድን ነው? በጣም በእናንተ ተገርሜያለሁ። ምን ምናችሁን አይቼ ነው የሚለው? እምነታችሁን አይቼ፣ ፍቅራችሁን አይቼ፣ ተስፋችሁን አይቼ እያለ ነው የሚናገረው። በተለይ ቁጥር 8 ላይ እዚህ የሚላቸው እርሱም ይላል ደግሞ በጌታችን በኢየሱስ ክርስቶስ ቀን፣ ያ ቀን የምን ቀን ነው? የጌታ የኢየሱስ ክርስቶስ ቀን የሚባለው የትኛው ቀን ነው? ኢየሱስ ምን ይላል? ይመጣል ወገኖች። በዛ ቀን ምን እንድትሆኑ ይላል? በዛ ቀን ያለ ምን እንድትሆኑ? ያለ ነቀፋ እንድትሆኑ። ነቀፋ አለ ማለት ነው። በዛ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ደግሞ እንድትጸኑ፣ ያለ ነቀፋ እንድትሆኑ። ምክንያቱም ወገኖች እግዚአብሔር ምን አዘጋጅቷል? ከሞት በኋላ ኢየሱስ አክሊል አዘጋጅቷል። ሩጫውን ለጨረሰ አይደል? መጽሐፍ ቅዱስ እሱን ይነግረናል። ዛሬ እንድናስብ የምፈልገው እሱን ነው። ስለ ራሳችን እንድናስብ፣ እግዚአብሔር ያዘጋጀውን አክሊል እንድናስብ፣ ከሄድን በኋላ በእግዚአብሔር ፊት በክርስቶስ ፊት ያለ ነቀፋ እንድንሆን፣ ክርስቲያን ሆነን መዳናችን ብቻ ሳይሆን ያለ ነቀፋ መዳን እንድንችል፣ ያለ ነቀፋ ብቻ ሳይሆን ደግሞ ከሚሸለሙት እንድንሆን። ሽልማት አለ፣ አክሊል አለ። እግዚአብሔር መልካም ስም ሰጥቶን መልካም ሩጫውን ጨርሰን መልካሙን ገድል ተጋድለን እንድንጨርስ እግዚአብሔር ይፈልጋል። አምላካችን እሱን ይፈልጋል። ስለዚህ መጽሐፍ ቅዱስ ስንት አክሊሎች አለ ብሎ ይናገራል? አምስት አክሊሎች አሉ አይደል? መጽሐፍ ቅዱስ እነሱን ዝም ብዬ አስታውሳችኋለሁ። አምስት አክሊሎች አሉ ይላል እና ከነሱ ውስጥ አንደኛው አክሊል ብሎ የሚናገረው ጳውሎስ ምን አይነት አክሊል ነው የሚለው? የማይጠፋ አክሊል ብሎ ይናገራል። አንደኛ ቆሮንቶስ 9:24 ላይ ምን አይነት አክሊል? አልሰማኋችሁም? አልሰማኋችሁም? የማይጠፋ አክሊል እንድትሸለሙ ብሎ ይናገራል። ይህን የሚናገረው ታስታውሱ እንደሆን ስለ ሩጫ ይሮጣሉ። በትክክል የሮጡ፣ ሩጫውን ያሸነፉ እንደነ ኃይሌ ገብረስላሴ exercise ኡን ታውቃላችሁ። በጣም ዝም ብለው ነው የሚያሸንፉት። ብዙ ደክመው ብዙ ዲሲፕሊን ሆነው ለዛ ነገር በጣም ጊዜ ሰጥተው ከዛ በኋላ ምን ይላሉ? ያሸንፉና ምን ይሸለማሉ ይላል? አክሊል ይሸለማሉ። እነሱ የሚሸለሙት ምን አይነት አክሊል ነው አለ ጳውሎስ? እነሱ የሚሸለሙት የሚጠፋ አይደል? አይደል? ጳውሎስ ግን ምንድን ነው የሚለው? ልክ እንደነሱ እናንተም ዲሲፕሊን ያለው ክርስትና ኖራችሁ የእናንተ አክሊል ግን ምን አይነት ነው ነው የሚለው? አልሰማኋችሁም? የማይጠፋ አክሊል እንድትሸለሙ በትክክል በእግዚአብሔር ቤት ኑሩ ብሎ ነው የሚናገረው። የማይጠፋ አክሊል አለ። እሱ ደግሞ ለሁሉም አይደለም። ዝም ብሎ በሆነ በሆነ ነገር ሆኖ ይህንን አክሊል miss የሚያደርግ አለ ማለት ነው። ለሁሉም ሰው አይደለም። ግን ለዚህ አክሊል፣ ለማይጠፋው አክሊል እንድትታገሉ እንድትተጉ ብሎ ይናገራል።
ከዛ ደግሞ ምን ይላቸዋል? ሌላው አክሊል የምን አክሊል ነው? የደስታ አክሊል ብሎ ይናገራል። እሱን ደግሞ የምታገኙት አንደኛ ተሰሎንቄ 2:19 እስከ 20 ላይ ነው። የደስታ አክሊል አለ ብሎ ይናገራል ጳውሎስ። ይህ አክሊል ደግሞ እናንተ የእኛ ምኖች ናችሁ ነው የሚላቸው። አክሊሎቼ እኮ ናችሁ። የተሰሎንቄ ሰዎችን ነው መስክሮ ያመጣቸው ሰዎች ናቸው። ወንጌል ተናግሮ ተሟሙቶ ያመጣቸው ሰዎች ናቸው። ስለዚህ እናንተ ምኖቼ ናችሁ ነው የሚላቸው። እናንተ እኮ ደስታዎቼ ናችሁ፣ እናንተ አክሊሎቼ ናችሁ ብሎ ይናገራል። ለሚመሰክሩ ሰዎች፣ አንድም ነፍስ ላገኘ ሰው፣ መስክሮ ወደ ጌታ ላመጣ ሰው የሚሰጥ አክሊል አለ ወገኖቼ። የምን አክሊል ይባላል? የደስታ አክሊል ይባላል። እንድንመሰክር፣ ስለ ጌታ እንድንናገር፣ በተለይ በዚህ ዘመን እንድንተጋ ኢየሱስ ይፈልጋል። የደስታ አክሊል አለ። ሶስተኛው አክሊል የምን አክሊል ብሎ ይናገራል? የጽድቅ አክሊል። ሁለተኛ ጢሞቴዎስ 4:8 ላይ እንደዚህ ይላል፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። የምን አክሊል አለ? ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይሄንን ደግሞ አክሊል ከማን እጅ እቀበላለሁ አለ? ከዛ ጌታ፣ ከዛ ጻድቅ ከሆነው ጌታ እጅ እቀበላለሁ። ለእኔ ብቻ አይደለም አለ። መገለጡን ደግሞ በናፍቆት ለሚጠብቁ፣ ዝም ብሎ በደመነፍስ የሚኖሩ ሳይሆን ጌታን የሚጠባበቁ፣ በጽድቅ በእውነት ለሚኖሩ ሰዎች ደግሞ ኢየሱስ የጽድቅ አክሊል አለው ብሎ ይናገራል። አራተኛው አክሊል የክብር አክሊል ይላል። ይህንን አንደኛ ጴጥሮስ 5:4 ላይ ታገኙታላችሁ። የክብር አክሊል። ይህን የሚቀበሉ ደግሞ ቅዱሳን ምን አይነቶች ናቸው ይላል? የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ብሎ ይናገራል። ከ3 ጀምራችሁ ስታነቡት ከቅዱሳን ጋር ባላችሁ ሕይወት፣ ለእርስ በርስ ባላችሁ ፍቅር፣ ለመሪዎች ባላችሁ ሕይወት፣ መሪዎች ለእረኛው ባላቸው ለበጎች ባላቸው ሕይወት ታይቶ የሚሰጥ ነው። ፍቅራችን ታይቶ፣ ህብረታችን ታይቶ፣ ሞዴል የሆነ ሕይወት ለኖሩ ሰዎች፣ ምስክርነት ላላቸው ሕይወት፣ መልካም ሕይወት ላላቸው፣ በፍቅር ለተመላለሱ ቅዱሳን የሚሰጥ የክብር አክሊል ብሎ ይናገራል። አምስተኛው የሕይወት አክሊል ራእይ 2 ቁጥር 10 ላይ ይላል። እንደዚህ ይላል፣ ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያስገባቸው አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትም አክሊል እሰጥሃለሁ ብሎ ይናገራል። ምን ለሆኑት የሚሰጥ ነው ይሄ? የክብር አክሊል የሚሰጠው እስከ ምን ለታመኑ ነው? አልሰማኋችሁም? እስከ ሞት ድረስ የትኛውም መከራ ቢመጣ በሕይወታቸው፣ ፈተና ቢመጣ፣ ሐዘን ቢመጣ ጌታን እያመሰገኑ የሚኖሩ፣ ጌታን ካድ ካልካድክ እንዲህ አላደርግም ግደለኝ ብሎ እስከ ሞት ለሚታመኑ ምን ይሰጣቸዋል ይላል? የክብር የሕይወት አክሊል ይሰጣቸዋል። ራእይ 2:10 ላይም አለ፣ ያዕቆብ 1:12 ላይ ይላል። ምን ይላል? በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ብሎ ይናገራል። የሕይወት አክሊልን ይቀበላሉ። ምን ያሉ? ኢየሱስን በፈተና ታግሰው ያመለኩት፣ እስከ ሞት ድረስ የታመኑት፣ ያልካዱት። አንዳንድ ሰዎች ሰምታችሁ እንደሆን በቀላሉ በቃ ምን ሆነ ነው ስትሉት ኢየሱስ እንደዚህ እንደዚህ ሆኜ ምናምን ብለው ከክርስቶስ ሕይወት ወጥተው እናያለን። እና ሰሞኑን ስሰማው የነበር እንደዚህ ትልቅ አገልጋይ ነኝ ምናምን እንደዚህ ቤተክርስቲያን ነበረኝ ምናምን የምትል ሰምታችሁ ሊሆን ይችላል። እና ለምን ጌታን ተውሽ ስትባል ቅዱሳኖች አሰናክለውኝ ነው፣ ሕይወታቸው አሰናክሎኝ ነው።
እንደዚህ እንደዚህ ሆነው ነው ብላ ነው የወጣችው። እና አይደለም የቅዱሳን ሕይወት እስከምን ድረስ ታመኑ ነው የሚለው? እስከ ሞት ድረስ ጌታን እንድናመሰግነው፣ እንድናመልከው። ይሄን ስላጣሁ ነው የጠፋሁት የሚሉ ገጥሟቸው ያውቃል? እንደዚህ ስለሆንኩ ጌታን ተውኩኝ፣ አምልኮ ተውኩኝ፣ church ተውኩኝ ይላሉ። ግን ምን ይላል መጽሐፍ ቅዱስ? አንተ ግን አትፍራ፣ አይዞህ። እስከ ምን ድረስ ታመነው ጌታን? እስከ ሞት ድረስ አመስግነው፣ አምልከው፣ ህብረት አድርግ፣ ጌታን ታመነው። እሱን ስታደርግ ምን ይሰጥሃል ብሎ ይናገራል? የህይወት አክሊል ትቀበላለህ ብሎ ይናገራል። ወገኖች፣ እግዚአብሔር ይርዳን። ስለዚህ ጳውሎስ የሚለው የተሰሎንቄ ሰዎች አስደናቂ ህይወት አላችሁ፣ ሶስት quality አላችሁ። እሱ ደግሞ ምንድን ነው የሚለው? እዛው ክፍል ላይ አሁን ያነበብነው አንደኛው ከእምነት የሆነ ስራቸው ይላል። ከእምነት የሆነ ስራቸውን፣ ሁለተኛው ከፍቅር የመነጨ ድካማችሁን፣ ሶስተኛው ደግሞ በጌታ ኢየሱስ ክርስቶስ ባላችሁ ተስፋ። ቃሉን ላንብላችሁ። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን ብሎ ይናገራል። ስለዚህ እናንተን ስናስብ ምናችሁን ነው የምናስበው? ያላችሁ እምነት። እምነታችሁ ደግሞ በምን የተገለጠ ነው ነው የሚለው? እምነታችሁ በስራ የተገለጠ ነው። ያላችሁ ደግሞ ፍቅር፣ ፍቅራችሁ ደግሞ ለሁሉ የታየ የሚታይ ፍቅር። ከዛ ደግሞ ምን ይላቸዋል? በጌታችን በኢየሱስ ክርስቶስ ደግሞ ምን አላችሁ ይላል። ሁሌ ምን ያደርጉታል? ተስፋ ያደርጉታል። ስለዚህ ከዛ የተነሳ ምን ብላችኋል ነው የሚላቸው? ጸንታችኋል ብሎ ይናገራል። ተስፋ ስላላችሁ፣ በክርስቶስ ኢየሱስ ተስፋ ስላላችሁ። ተስፋ ያለው ሰው፣ ጌታን ተስፋ የሚያደርግ ሰው በጣም ጽኑ ሰው እሱ ነው ወገኖች። ጌታን ተስፋ ያደረገ ሰው ጽኑ ሰው ነው። በምንም አይነት ሁኔታ ሲያልፍ ጌታን ተስፋ ያደረገ ሰው አይወድቅም። እሱን የታመነ ሰው አይወድቅም ወገኖች። ጌታን ተስፋ ያደረገ ሰው ቢሞትበት ይነሳል ይላል፣ አይክድም። ቢበላሽበት ይስተካከላል ይላል። ማንን ተስፋ ያደረገ? በጣም በቃ ለሰይጣን የማይመች ሰው ማን ነው ብትሉ ጌታን ተስፋ ያደረገ ሰው፣ እሱን የታመነ ሰው። ባህር ቢያጋጥመው ምን ይላል? እሻገራለሁ ይላል። ቢታመም እድናለሁ። ቢወድቅ ምን ይላል? እነሳለሁ። ማን አለ? ጌታ አለኝ ይላል። በጨለማ ውስጥ ቢሄድ ምን ይላል? ጌታ ብርሃን ይሆንልኛል ይላል። ወገኖቼ፣ ጌታን ተስፋ የሚያደርግ ሰው አይወድቅም። ነፋስ ቢያይ ባያይ፣ ደመና ቢያይ ባያይ፣ ዝናብ ቢያይ ባያይ ምን ይላል እሱ? ባዶ ሸለቆ። ምክንያቱም ማንን ነው ተስፋ የሚያደርገው? ዝናብን አይደለም ተስፋ የሚያደርገው፣ ደመናን አይደለም ተስፋ የሚያደርገው። እና እነዚህ የተሰሎንቄ ሰዎች በጣም ተስፋ ያላቸው ናቸው። ስለዚህም ምንድናችሁ ነው የሚላቸው? ጽኑ ናችሁ፣ በጣም ጽኑ ቅዱሳን ናችሁ እናንተ። ስለዚህ ተስፋችሁ ማን ይሁን ነው? ኢየሱስ ክርስቶስ አሁንም ተስፋችሁ ይሁን። በየትኛውም ሁኔታ ውስጥ ቢሆን ኢየሱስ ምን ያደርጋል? ወገኖች፣ መልስ አለው እሱ። እሱን ተስፋ የሚያደርግ ህይወት፣ ጌታን ተስፋ ያደረጉ፣ ሰይጣን የማያስቆማቸው፣ መከራ የማያስቆማቸው፣ አምልኮ የማያቆሙ፣ ዝማሬ የማያቆሙ ምን አይነት ሰዎች ናችሁ ብትሉ፣ ምን አይነት ሰዎች? ጌታን ተስፋ ያደረጉ። ተስፋችን ማን ነው? አሁን ፓስተር ትንሽ ሲነካካው ነበር። ምን አለን እኛ በሰማይ? ተስፋ አለን ወገኖች፣ የከበረ ተስፋ አለን። ክርስቶስ ያዘጋጀው ተስፋ አለን። ሁላችንም እንደ ወንድማችን እንደ ተስፍሽ ሩጫችን ጨርሰን በጽድቅ ኖረን ጌታ የሰጠን አገልግሎት ጨርሰን ክርስቶስ ደግሞ ያዘጋጀውን የጽድቅ አክሊል እንድናገኝ ጌታ ይርዳን ወገኖቼ። ጌታ አሁን ከኛ የሚፈልገው እንድንበረታለት፣ ተስፋ እንድናደርገው፣ እሱን በሚመጣ ፈተና እንዳንወድቅ። መጽሐፍ ቅዱስ እነ ኢያሱና ካሌብን ስናይ ሁሉ ሲያለቅስ እነሱ ግን ምን አላሉም ይላል መጽሐፍ ቅዱስ። አይዟችሁ ምን እንላለን? ኔፍሊም ትልልቅ ቢሆን፣ አስፈሪ ቢሆኑም፣ ከባድ ቢሆንም ግን ምን እንላለን? ጌታ ያለንን እንወርሳለን። ወገኖች፣ ጌታን ተስፋ የሚያደርግ ሰው እንደዛ ነው የሚያደርገው። ነገሩ ከባድ ቢሆንም አስፈሪ ቢሆንም ትወርሻለሽ ያለሽን ጌታ እመኚው፣ ጌታ ያወርስሻል። ትወርሳለህ ያለህን ጌታ እመነው፣ ጌታ ያወርሰናል። ወገኖቼ፣ እነዚህ ሰዎች በጣም ከሌላው የተለዩት ለምንድን ነው ብትሉ ካሌብና ኢያሱ ተስፋ አደረጉት ጌታን። ይችላል የኛ ጌታ። ሁኔታው ሲታይ ይመስላል። 10ሩ እኮ አለቀሱ። በቃ አይ አይሆንም ምናምን እኮ አይደለም ያሉት። ከፍርሃታቸው ብዛት ምን አሉ? በከባድ ለቅሶ አለቀሱ። ሌላውንም ምን አደረጉት? በቃ ፈርተናል ማለት እኮ እንዲያው ያባት ነው። አገርም ይዘው ነው በቃ ለቅሶ በለቅሶ ያደረጉት። እነዚህ ግን ምን አሉ ይላል? ተዉ ቅዱሳን፣ እመኑት ጌታን፣ እንደተናገረው ያደርጋል። አታልቅሱ፣ አትፍሩ፣ ትወርሳላችሁ ያለን ጌታ ምን ያደርገናል? ያወርሰናል። ወገኖቼ፣ ጌታን ተስፋ ያደረጉ ሰዎች እነ መርዶኪዎስን ስታዩ ትልቅ መስቀል ስንት ሜትር ነው የሚለው? 3 ሜትር የሆነ ትልቅ ልጁ 3 ሜትር አይሆንም መቼም አይደል መርዶክዮስ? እንዲያውም እንደ መርዶክዮስ እንደ ዘኪዎስ ይመስለኛል፣ አጭር ነው የሚመስለኝ። ለሱ ግን ጠላት አውቆ ትልቅ መስቀል ሰራ ሊያስፈራራው። መርዶክዮስ ግን ተስፋው ማን ነበር? ጌታ ነው ተስፋው። ዛሬም ተስፋችን ማን ነው? ጌታ ነው ወገኖች። ጠላት የትኛውንም ያክል የሚያስፈራ ነገር ቢያሳየን፣ ትልልቅ ነገር ቢያሳየን፣ የማይቻል ነገር ቢያሳየን ኢየሱስ ጌታ ነው ወገኖች። ጌታ መልካም ነው ለኛ። ተስፋ አርጉት ጌታን። ተስፋ እናድርገው ዛሬም ጌታን። በሱ ተስፋ እናድርግ ወገኖቼ። ዝማሬ አናቆምም። አሜን። ዛሬ አሁን በዚህ ከባድ ሐዘን ላይ ብንሆንም ግን ምን እንላለን? ተስፍሽን የመሰለ ሰው ብናጣም ግን ምን እንላለን? እናመልካለን ወገኖቼ፣ እንዘምራለን። ዝማሬያችንን አናቆምም። ምክንያቱም ተስፋ ያለን ሰዎች ነን። የክብር አምላክ መጥቶ ሊወስደን ያለ አምላክ አለ ወገኖቼ። ጳውሎስና ሲላስ ምን አደረጉ ይላል? በዛ ጨለማ ቤት ሆነው፣ በዛ መከራ ቤት ሆነው፣ በዛ እስር ቤት ሆነው፣ በዛ ወህኒ ሆነው ምን አደረጉ ይላል? ጌታን በምን አመሰገኑት? አዎ ጌታን አመሰገኑት ብቻ አይደለም የሚለው፣ በምን አመሰገኑት? በዝማሬ በዜማ ጌታን አመሰገኑት። በጨለማቸው በመከራቸው ጌታን በዝማሬ አመሰገኑት። እንዲያውም ዝም ብለን አናመሰግንህም፣ በከበደን ሰዓት በዝማሬ እናመሰግንሃለን። ዛሬም ጌታን በዝማሬ እናመሰግነዋለን። በከበደን ሰዓትም እሱ ጌታ ነው። አሜን። ታስታውሳላችሁ ኢዮብን እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሰይጣን የፈለገው ምን እንዲሆን ነው? በሐዘን ተማሮ ጌታን ሰድቦ እንዲሞት ነው። ሰይጣን ሁሉን ነገሩን ከጨረሰ በኋላ ወደ ኢዮብ መጣ። ኢዮብን መጥቶ ሲያየው ኢዮብ ምን አደረገ ይላል? ፀጉሩን ተላጨ ይላል። ደስ አለው ሰይጣን። ልብሱን ቀዳደደና ጣለ ይላል። ደስ አለው። አሁን ሊሳደብ ነው ብሎ ነው የሚጠብቀው። ከዛ ተደፋ ይላል። ከዛ ምን አለ ነው የሚለው? ሰይጣን ሆይ ስማ፣ ዛሬም ኢየሱስ ጌታ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ዛሬም ምን ይሁን? የተመሰገነ ይሁን፣ የተባረከ ይሁን ወገኖቼ፣ አሜን። ምክንያቱም እኛ ተስፋ ያለን ሰዎች ነን። የኛ ሞታችንም እንኳን ሕይወት ነው ወገኖቼ፣ ክብር ነው ሁሉ ነገራችን። ይሄንን አይቶ ጳውሎስ አይዟችሁ ቅዱሳን ይላል ወገኖቼ፣ የክብር አክሊል አላችሁ፣ ተስፋ አላችሁ፣ የጽድቅ አክሊል አላችሁ፣ የደስታ አክሊል አላችሁ እያለ ጳውሎስ ይናገራል። አክሊል ይጠብቀናል። እግዚአብሔር መልካም ነው። ጌታ ዛሬ ከእኛ ነው የሚፈልገው ምስክር ያለው ህይወት እንድንኖር ወገኖች። መጽሐፍ ቅዱስ ኢየሱስ እንኳን ምን ብሏል? ሰዎች ስለ እኔ ምን ይላሉ ብሎ ጠይቆ ያውቃል።
ሰዎች ስለ እኔ ምን ይላሉ? ምስክርነታችን ምንድን ነው? ህይወታችን ምንድን ነው? በደመ ነፍስ አንኖርም። ኢየሱስ quality ያለው ህይወት፣ ደስ የሚያሰኝ ህይወት እንድንኖር ዛሬ ይረዳናል። ጌታ ይረዳናል ወገኖቼ። ወደ ተሻለ መቼም የእኛ ህብረት በጣም የተባረከ ነው። እኔ እንግዲህ ያው ትዝ ስትሉኝ ይሄ ነው የሚመጣልኝ እንደ ተሰሎንቄ ሰዎች። ሌላው ሌላ ሊመጣለት ይችላል። እኔ ግን ይሄ ህብረት ትዝ ሲለኝ ደስ ነው የሚለኝ። ጌታ የባረከው ህብረት ነው። እግዚአብሔርን የሚፈራ ህዝብ ነው ያለው። አሜን። በፍቅራችንም ደግሞ የታወቅን ነን ወገኖቼ። ግን አሁን ምን እናደርጋለን? እንጨምራለን። ጌታን እስኪመጣ ድረስ እንጨምራለን። ፍቅር እንጨምራለን። ህብረት እንጨምራለን። አገልግሎት እንጨምራለን። ተስፋችን ይጨምራል። ዛሬም ሰዎች ስለኛ የሚሉት ነገር ምንድን ነው ማለት በጣም ያስፈልጋል። ሰዎች ስለ እኔ ምን ይላሉ አለ ኢየሱስ። እና ምን አሉት ይላል። አንዳንዶች ይሄ መጥምቁ ዮሐንስ ነው እንዴ ይላል። ምክንያቱም በቃ የመጥምቁ ዮሐንስ ህይወት በጣም ደስ የሚል ህይወት ነበር። ጥሩ ነው እንደዛ መባል። አንዳንዶች ደግሞ ማን ነው ይሉታል አለ፣ ኤልያስ ነው ይሉታል። በቃ ኤልያስን ይወዱት ስለነበር። አንዳንዶች ደግሞ አይ ይሄ ኤርሚያስ ሊሆን ይችላል። አንዳንዶች አይ ከነቢያት ብቻ ይሆን እና ሁሉንም ስታዩ ስለ ኢየሱስ የተባለው ነገር ምስክርነቱ ደስ አይልም አላላችሁም? የጌታ ምስክርነት ደስ ይላል። ሰዎች በዛም ይሁን በዛም ይሁን ስለሱ ሲመሰክሩ ነብይ ነው፣ የእግዚአብሔር ሰው ነው፣ የፍቅር ሰው ነው፣ ስለ ጌታ ነው እንጂ ሌላ ነገር አያውቅም። ቢቆጣም እንኳን ስለ ጽድቅ ነው የሚቆጣው። ቢናገር ስለ ጌታ ነው የሚናገረው፣ ስለ ህብረት ነው የሚናገረው። ይሄ ዮሐንስ ሳይሆን አይቀርም። ደግሞ ስለ ኢየሱስ ከሰማይም ደግሞ ምስክርነት መጥቶለታል። ምን አለው ከሰማይ? እርሱ በእርሱ ደስ የሚለኝ። ደስ ይላል የጌታ ህይወት። አሜን። እግዚአብሔር እንደዚህ ያድርገን። ዛሬ ጌታ ከኛ የሚፈልገው እንደ ተስፍሽ ህይወታችንን በጽድቅ እንድንጨርስ፣ ምስክር ያለው ህይወት ኖሮ እንድንጨርስ፣ ከሰማይም እንዲመሰከርልን። እግዚአብሔር ይመሰክራል አይደል? ሰዎች ይመሰክራሉ። ቅድም እንደነገርኩ አይ እኔ ስለ ሰው ስለ ሰው ምናምን ብትሉ አይሰራም። የግድ ስለ ሰዎችም እግዚአብሔር ይርዳኝ፣ እኔንም እናንተንም ይርዳችሁ። እንግዲህ ይህን ሰሞኑን ሳነብ የተረዳሁትን ነው የማካፍላችሁ። ስለ ሰዎች እንድንኖር ጌታ ይፈልጋል። ምስክር እንድንሆን ይፈልጋል። ጌታ እርዳኝ እንድንለው ያስፈልጋል። ምክንያቱም የቆሮንቶስ ሰዎችን ጸጋ እኮ አለ፣ ጸጋ ተሰጥቷችኋል። ያ ጸጋ ደግሞ ለፍቅር ይሆናል፣ ለጽድቅ ይሆናል፣ እግዚአብሔርን ለመፍራት ይሆናል፣ እምነት ይጨምራል። እና ወደዚህ ህይወት እንድትመጡ ነው የሚላቸው። እና ምስክር ያለው ህይወት እንድንኖር በሰማይ እግዚአብሔር እንዲመሰክርልን ልጄን የምወደው ልጄ እንዲል። ለኢየሱስ ብቻ አይደለም፣ ለዳዊትም እኮ እግዚአብሔር መስክሯል አይደል? ምን ብሎታል ዳዊትን እግዚአብሔር? እንደ ልቤ የሚሆን ተክሊና ቢል፣ እንደ ልቤ የሚሆን ሊሊ ቢል፣ እንደ ልቤ የሚሆን ሰሌ ቢል እግዚአብሔር ዛሬም ይመሰክራል ወገኖቼ። እንደ ልቤ የሚሆን ልጄ ዳዊት እግዚአብሔር ይመስክርልን ወገኖቼ። እሱ ደግሞ ከሰውም ይበልጣል፣ ከሰውም በላይ ነው። ሰው እንኳን አጣሞ ቢጠራን እግዚአብሔር ግን ሲጠራን መልካም አምላክ ነው፣ እውነትን የሚናገር አምላክ። ስለዚህ ምስክርነት ያለው ህይወት ኖረን ዘመናችን እንዲያልቅ በተለይ በዚህ ሰሞን እሱን እንድናስብ፣ ስለ ራሳችን እንድናስብ። ኢየሱስ አንዴ በጣም በቃ እያለቀሱ ሲከተሉት ምናምን ምን አላቸው ኢየሱስ? ለማን አልቅሱ አለ? አዎ፣ ለልጆቻችሁ ለራሳችሁ አልቅሱ። ምክንያቱም እሱ ምን ብሏል? እኔ ኢየሱስ ክርስቶስ ምን አለ? እኔ እግዚአብሔር አብ የሰጠኝን mission ምን አድርጌያለሁ? ፈጽሜያለሁ። እስከ መጨረሻ በፍቅር፣ በታማኝነት፣ በተስፋ mission ኑን ጨርሻለሁ። እናንተ ለራሳችሁ ነው አሁን መታገል ያለባችሁ። እግዚአብሔር ዛሬ ለራሳችን እንድንታገል ጌታ ይርዳን፣ ጸጋ ይጨምርልን። እንጸልያለን። እግዚአብሔር የተባረከ ይሁን። ምስክር ያለው ህይወት እንድንኖር ወገኖቼ፣ ሰሞኑን ስለ ወንድማችን ሲመሰከር እያሰብኩ ነበር። እግዚአብሔር መልካም አምላክ ነው። በድል እንድንጨርስ፣ በእውነት ጥሩ ምስክርነት ኖሮ እንድንጨርስ፣ ሁላችንም ወደዛው ነው የምንሄደው። ሁላችንም እግዚአብሔር ጊዜና ሰዓት ቀጥሮልናል። በዚህ ዘላለም የሚቆም ሰው የለም። ሁላችንም እንደ ወንድማችን እንደ ተስፍሽ እንሄዳለን ወደ ጌታ። ስንሄድ ግን ወገኖቼ አክሊል ያለው ሕይወት እንዳለ ዛሬ እናስብ። ዛሬ ስለ ራሳችን እናስብ፣ ስለ ቤታችን እናስብ። እግዚአብሔር እርዳኝ፣ በጽድቅ ወደ አንተ እንድመጣ፣ ያለ ነቀፋ ያለ ነውር በፊትህ እንድመጣ። መጽሐፍ ቅዱስ ሲናገር የእያንዳንዳችሁ ስራ በእሳት ምን ይላል ይላል? በእሳት ያልፋል። የእያንዳንዳችን ስራ በእሳት ያልፋል። በገለባ የተሰራ ቤት፣ በሳር የተሰራ ቤት፣ ዝም ብሎ እንደ ነገሩ የተሰራ ቤት ያን እሳት አያልፍም ወገኖቼ። አንዳንዶቹ በጭንቅ ያንን ያልፋሉ፣ በመከራ ያልፋሉ። አንዳንዶች ደግሞ በወርቅ በብረት የሰሩ ደግሞ በእሳት ተፈትኖ የሚያልፍ ስራ ሰርተው ያለፉ እነሱ ደግሞ አያፍሩም ይላል መጽሐፍ ቅዱስ ወገኖች። ዛሬ እግዚአብሔር ይርዳን። ጌታ ሆይ እናመሰግንሃለን። አንተ ትልቅ አምላክ ነህ። መንፈስ ቅዱስ ይሄንን ቃል የሚሰሙ ወገኖቼ ሁሉ ዛሬ ጌታ ሆይ አንተ እንድትረዳን፣ ምስክርነት ያለው ሕይወት እንዲኖረን፣ እግዚአብሔር ሆይ ምስክር የሚሆን ነገር ትተን እንድናልፍ፣ ዛሬ ለሰዎች በጎ እንድንሆን፣ የፍቅር ሰዎች እንድንሆን እርዳን መንፈስ ቅዱስ። ጌታ ሆይ ይሄንን ደግሞ ማድረግ እኛ አንችልም። እግዚአብሔር ጸጋን አንተ ጨምርልን፣ ኃይል ጨምርልን። እግዚአብሔር መንፈስ ቅዱስ ምስክርነት ያለው ሕይወትን አንተ ስጠን። ክርስትናችን ጌታ ሆይ እንዲሁ እንዳያልፍ፣ ቀናችን እንዲሁ እንዳያልፍ፣ ዘመናችን እንዲሁ እንዳያልፍ፣ ጌታ ሆይ ወደ አንተ ስንመጣ እንዳናፍር፣ ያለ ነቀፋ እንድንገኝ፣ በጽድቅ መኖር እንድንችል፣ የምር እንድንይዘው ሕይወታችንን አንተ እርዳን። ይሄ የሰጠህንን ሕይወት የምር እንድንይዘው መንፈስ ቅዱስ እርዳን። በደመ ነፍስ እንዳንመላለስ፣ ለአንተ ያስቸገሩ በራድ ወይም ደግሞ ትኩሱን ለብ አትበልብኝ እንዳልክ፣ ለብ ያለ ሕይወት እንዳንኖር፣ ቸልተኞች እንዳንሆን እግዚአብሔር ሆይ በኢየሱስ ስም አንተ እርዳን። በዚህ ሰሞን ባለን እግዚአብሔር ሆይ የትኛውም ስርዓት ለወንድማችን በምናደርገው ስርዓት ሁሉ መንፈስ ቅዱስ ይሄን እንድናስብ፣ አክሊል እንድናስብ፣ መልካም ፍጻሜ እንድንጨርስ፣ በመልካም ፍጻሜ እንድንጨርስ እንድትረዳ እንለምንሃለን። ጌታ ሆይ ክብር ሁሉ ለአንተ ይሁን። መልካም ምስክርነትን አንተ ዛሬ ስጠን፣ ጸጋ ስጠን። በሰዎች ፊት ስንታይ ሞገስን ስጠን። በሰዎች ፊት ስንናገር እግዚአብሔር ሆይ መልካም ምስክር እንሁን። እናመሰግንሃለን። ቅዱሳንን አንተ አሁንም አጽናና፣ ሕዝባችንን አንተ አጽናና። ወንድማችን ተስፍሽን በድል ስላስጨረስከው እናመሰግንሃለን። በሱ ሕይወት ስለሰራኸው ስራ ሁሉ ዛሬም እናመሰግንሃለን። ጌታ ሆይ ጸልየናል ስለሱ፣ ያንተ ፈቃድ ግን ስራውን ጨርሷል። እግዚአብሔር አምላክ ወደ ራስህ ወስደኸዋል። ጌታ ሆይ እናመሰግንሃለን። ሌላ ምንም አንልህም። ዛሬም ምስጋና ይገባሃል። በነገር ሁሉ ስለረዳኸው ተባረክ፣ ስላገዝከው ተባረክ። ዛሬም እንጸልያለን። ቤቱን ቤተሰቡን አንተ ዛሬም ጠብቅ፣ ደግፍ። መንፈስ ቅዱስ ጸጋ ይለቀቅልን። መንፈስ ቅዱስ ለቅዱሳን ሁሉ ይሄ ትምህርት እንዲሆነን እንድንነቃ መንፈስ ቅዱስ ይሄ ሞት ለመጠጋት ወደ አንተ የምንጠጋበት እንዲሆን እግዚአብሔር ሆይ አንተ እርዳን። በጌታ በኢየሱስ ስም አሜን። ይባርካችሁ።